ማንኛውም ሰው ለምን ነው ህይወት ያልተቀየረው? ለምን ነው በዚህ ዓመት ያልተቀየርከው? ለምን ነው በዚህ 5 ዓመት ያልተቀየርከው ብትል የሚከሰስ ሰው አለ። መንግስት ነው፣ ኑሮ ውድነት ነው፣ እነዚህ ነው፣ እነዛ ነው፣ እነዛ ነው። ወደ ማን ግን አይመለስም? ወደኛ። ምክንያቱ ዞር ብለን ከተመለከትን ጥቂት ሰዎች አሉ ልክ እንደኛ አይነት ሁኔታ ያላቸው፣ ግን ሁሌ እንደሰሩ ነው፣ ሁሌ እንዳደጉ ነው፣ ሁሌ እንደተቀየሩ ነው፣ ሁሌ እንዳሻሻሉ ነው። አብዛኛው ሰው ያልተቀየረ ሊሆን ይችላል። ስለዚህ አሁን ያልተቀየሩ ሰዎች ተሰልፈን ነው መሄድ የምፈልገው ወይስ ከሚቀየሩ ሰዎች ነው መሆን የምፈልገው? እዚህ ጋር ነው ያለው ቁልፉ። You got it? አሁን መቀየር ከፈለግን መጀመሪያ በምን እንደታሰርን ማወቅ አለብን። የመጀመሪያ ያለው ደረጃ is called bondage። Bondage ምንድን ነው? Bondage ማለት በአማርኛ ምንድን ነው? ባርነት። በባርነት ውስጥ ያለ ሰው ሲያስብ ስለምን ነው የሚያስበው? አሁን ስላለው ውጤት። እና በምስጋና አይደለም የሚያስበው። በምን ነው የሚያስበው? በማማረር ነው የሚያስበው። ይህ 5,000 አይበቃም፣ ይህ 5,000 ምን ላድርገው ነው፣ የት ደርስ ነው፣ ቤት ኪራይ ከከፈልኩ በኋላ፣ እንደዚህ ካደረግኩ በኋላ። እና ስለማይሰማ አይደለም፣ ይሰማሃል። ቤት ኪራይ የሚከፈል አለ፣ አስቤዛ አለ፣ ሌላ ብዙ ነገሮች አሉ። ብዙ ነገሮች ማድረግ ትፈልጋለህ፣ ልብስ መግዛት ትፈልጋለህ። ሁሉ ነገር ውድ ነው፣ አይበቃም። እውነት እኮ ነው። ግን በመጨነቅ አይፈታም። ግን ምስጢሩ ስለማታክ ምን ታደርጋለህ? ታማራለህ። ስለምን ነው የምታማረው? አሁን ስላለው ውጤት። ስለዚህ ድክም ይለዋል፣ ይነሳል፣ አርፍዶ ይነሳል፣ alarm ከጮኸ በኋላ ይነሳል። ተነስቶ ቲክቶክ ይጎረጉራል። አልፎ አልፎ ህልም አለኝ ይላል። ቢሮ አርፍዶ ይገባል። ሽልክ ብሎ ይወጣል። ቁርስ ተበልቶ ይመለሳል። ምሳ ይበላል። ተመሳሳይ ነው። ከዛ ማታ ገብቶ ቲቪ እያየ ለጥ ይላል። ዝም ብሎ ምን ነው የሚሆነው? ድክም ነው የሚለው። Bondage ውስጥ ከሆንክ አይታይህም። ከ circle ህ ውጪ አይታይህም። እዚህ ካያችሁ bondage ያለ ሰው የሚያስበው X ነው። X ማለት አሁን የምታገኘው ያለህ ውጤት። በ bondage ውስጥ ያለ፣ በባርነት ውስጥ ያለ ሰው አሁን ካለው ውጤት የተሻለ ውጤት አያስብም። ስላለው መንግስት ችግር ካለው ስለ መንግስት ችግር፣ ቤተሰቡ ችግር ካለው ቤተሰቡ ችግር፣ መስሪያ ቤቱ ችግር ካለ መስሪያ ቤቱ ችግር፣ ይሄ ነው የሚያስበው። Bondage ውስጥ ያለ ሰው የማያውቀው ምን የሚባል idea አለ? Why የሚባል idea አለ። 5,000 ያገኘህ ከሆነ 60,000 ማግኘት ትችላለህ። አምና 1 ሚሊዮን ከከሰርክ በዚህ ዓመት 1 ሚሊዮን ማትረፍ ትችላለህ። ሁሌ የሚያምህ ከሆነ ጤንነትህን ማሻሻል ትችላለህ። በአካባቢ ያሉ ሰዎች የማይወዱህ ከሆነ የሚወዱ ሰዎች ማግኘት ትችላለህ። Anything can change። በትምህርት D ያገኘህ ከሆነ A+ ማግኘት ትችላለህ። እስካሁን ድረስ ሰነፍ ከሆንክ አሁን ጎበዝ መሆን ትችላለህ። ጎበዝ መሆን እችላለሁ። ሰላም መሆን እችላለሁ። የሰላም ምንጭ መሆን እችላለሁ። የፍቅር ምንጭ መሆን እችላለሁ። ተአምረኛ መሆን እችላለሁ። በመንፈሳዊ ህይወቴ ጠንካራ መሆን እችላለሁ። ለቤተሰቤ ጠንካራ የሆነ የቤተሰብ አባል መሆን እችላለሁ። በመስሪያ ቤቴ መሪ መሆን እችላለሁ። አመታዊ ገቢ ወርሃዊ ማድረግ እችላለሁ። አሁን ያለ ኪሳራ ወደ ትርፍ መቀየር እችላለሁ። አሁን እዚህ ጋር ስትመጡ ንቁ ስለሆናችሁ አዎ እችላለሁ፣ አሁን ይሄ እችላለሁ የሚል የት መግባት አለበት? ቤት መግባት አለበት። አእምሮ ውስጥ መግባት አለበት። ልብህ ውስጥ መግባት አለበት። ይሄ የሚገባበት መንገድ ነው የምናየው ያለ ነው። Bondage ያለ ሰው ግን ይሄ ሀሳብ አይመጣለትም፣ አይመጣለትም። ምክንያቱ ፍቅር ይዞታል። ከምን ፍቅር ይዞታል? አሁን ካለው ችግር። ማውራት የሚፈልገው ስለምንድን ነው? አሁን ስላለው ችግር። ከሰዎች ጋር የሚያወራው ሀገሪቷ ስላለ ችግር፣ ዓለም ስላለው ችግር፣ በህይወቱ ስላለ ችግር፣ በአካባቢ ያሉ ሰዎች ያላቸው ችግር፣ እሱ ያለው ችግር። እኔ እኮ ምን መሰለ እንደዚህ ነው እንደዚህ ነው፣ ምን አሉ፣ ስራ የለም፣ ወፍ የለም፣ ወፍ የለም ሀገሪቱ አይደል? አዎ ና ችግር የሚያወራልህ ሰው ሲመጣ ደስ ይልሃል። ለካ ብቻዬን አይደለም የተቸገርኩ፣ ሁሉም ሰው ተቸግሯል። እንኳን ብቻችን እኔ እኮ ብቻዬን መስሎኝ። Yes፣ ብዙ ሰው ይቸግራል። ትንሽ ሰዎች ግን ሰብረው ይወጣሉ። ምርጫ ነው። ሰብረው ከሚወጡ ናቸው ወይስ እኔ ብቻዬን አልከሰርኩም ሁሉ ሰው ከስሯል ብሎ ከሚጽናና ነህ? You got a choice። Bondage ያለ ሰው ሰብሮ አይወጣም። እዛ ነው ተቀብሮ የሚሞተው። Paradigm ይባላል። በመጽሐፉ ካነበባችሁ ትልቅ ህልም አለኝ ምዕራፍ 6 ስለምን ያወራል? ስለ paradigm ያወራል። ምንድን ነው የሚለው? አንድ ህፃን ልጅ በእስር ቤት ውስጥ ከተወለደ፣ በእስር ቤት ውስጥ ካደገ፣ ከእስር ቤቱ ውጪ ሌላ ህይወት እንዳለ ካላወቀ ህይወቱ የምን ህይወት ነው የሚሆነው? የባርነት ነው የሚሆነው። ከእስር ቤት ውጪ ህይወት እንዳለ አያውቅም። አሁን አንድ ሰው መጥቶ ልጄ አንተ እኮ የተወለድከው በእስር ቤት ነው፣ ያደግከው በእስር ቤት ነው። ሙሉ ህይወትህ ምንድን ነው? እስር ቤት ነው። ግን ከዚህ እስር ቤት ውጪ ሌላ ህይወት አለ። ከዚህ እስር ቤት ውጪ ከተማ አለ፣ አገር አለ፣ አህጉር አለ ቢባል ያን ልጅ በዛን ቀን ከዛ እስር ቤት ሰብሮ አይወጣም። ግን ምን ይነቃል? ኦ ለካ እኔ ተወልጄ ያደግኩት በእስር ቤት ነው እንጂ ከእስር ቤት ውጪ ከተማ አለ፣ አገር አለ፣ የሆነ ሀሳብ ይመጣለታልና እንዴት ነው መውጣት የምችለው ብሎ መንቃት ይጀምራል። መጽሐፉ የሚያወራው ግን ስለ ግድግዳ እስር ቤት አይደለም፣ የአእምሮ እስር ቤት፣ ሁላችን የታሰርንበት የአእምሮ እስር ቤት፣ በብረትና በግድግዳ የታጠረ እስር ቤት ሳይሆን የአእምሮ እስር ቤት። ልክ ስትወለድ የህፃን ልጅ ከፈጣሪ የመጣ ስለሆነ ንጹህ ነው፣ ድንቅ ነው፣ ተአምረኛ ነው። ከዛ ግን ምን ይሰማል? አካባቢ ያሉ ሰዎች ይሰማል። በአካባቢ ያሉ ሰዎች ትችላለህ ልጄ፣ ህልምህ ይቻላል፣ የምትፈልገው ነገር ማሳካት ትችላለህ ብሎ ካሳደጉት ትችላለህ ብሎ ነው የሚያድገው። ግን በአካባቢ ያሉ ሰዎች ካልሆነላቸው፣ ካልተሳካላቸው አይሆንም፣ እኛ ሀበሻ ነን፣ ኢትዮጵያ አይሆንም፣ ድሀ ሀገር ነው፣ ሶስተኛ ዓለም ነን፣ እነሱ ይችላሉ፣ እኛ አንችልም። ማነህ አንተ? ማነሽ አንቺ? ከየት አምጥተህ? በስሜት የሚገባልህ ነገሮች አሉ። አስበህ አይደለም የምትቀርጸው። ማን ነው የሚቀርጹልህ? በአካባቢ ያሉ ሰዎች ነው የሚቀርጹልህ። አባትህ፣ እናትህ፣ ወንድምህ፣ እህትህ፣ አክስትህ፣ አጎትህ፣ አያትህ፣ ቅድመ አያትህ። ከዛ paradigm ብዙ ርቀት አትሄድም። እና አብዛኛው ሰው ያ paradigm እያሳደገ እያሳደገ ይሄዳል። አይሆንልኝም፣ አይሳካልኝም ብሎ ይሞክራል። ቢሞክርም አይሳካልኝም ብሎ ስለሚያስብ አይሳካለትም። ስለዚህ ያ አይሳካልኝም የሚል እያደገ ነው የሚመጣ። ከዛ ኑሮ ውድነት፣ የፖለቲካ ጦርነት ምናምን ሲጨመርበት ይብስበታል። የሆነ ሰዓት ምን ብለህ አምናል? አይሆንልኝም። ይሄ ነው እስር ቤቱ፣ ባርነት የሚባለው፣ bondage የሚባለው። ሰው በቃ there is a program። የምታስበው የታወቀ ነው፣ የምትጨነቀው የታወቀ ነው፣ የምታገኘው የታወቀ ነው። ብዙ አይርቅም። አሁን የምታገኘው ያለው ውጤት አንድ አመት በፊት ከምታገኘው የነበረ ውጤት ብዙ አይርቅም። ሰው ብዙ አይቀየርም። አብዛኛው ሰው አንድ አይነት paradigm ይዞ ትንሽ ለውጦች ብቻ 5% ምናምን ለውጦች እያደረገ ነው መቃብሩ የሚሄደው። Paradigm ካልነቃህበት እስከ መቃብር ነው የሚሸኘው። አብዛኛው ሰው በ bondage ሊሞት ይችላል። አሁን ይሄ የመጀመሪያ የለውጥ ደረጃ ነው። አሁን ሁለተኛ የለውጥ ደረጃ ምን ይባላል? Reason። በአማርኛ ምን ማለት ነው? ማሰብ። የመጀመሪያው bondage ወይ ደግሞ ባርነት። ባርነት ያለ ሰው አይታየውም እንጂ አይችልም ማለት አይደለም። ሁላችን እንችላለን። ሁላችን የሰው ልጆች መቀየር እንችላለን። ባርነት ውስጥ ከሆንክ ግን አሁን ከምታገኘው ያለህ ውጤት የተሻለ ውጤት አይታይም። ስለዚህ the first thing is ምን አይነት ባርነት እንዳሰረህ ማወቅ። ሁለተኛ ወደ ሁለተኛ የለውጥ ደረጃ መሄድ። ሁለተኛ የለውጥ ደረጃ ምን ይባላል? Reason ወይ ደግሞ ማሰብ። አሁን ባርነትና reason ተመሳሳይ ናቸው። ይታያችኋል። Reason ላይ ያለ ሰው የሚያስበው ስለምንድን ነው? ስለ X። የሚሰራው ስለ X። ሙሉ action ኑ vibration ኑ ስንት ነው? X። የሚጨነቀው X፣ የሚያገኘው X። ለምሳሌ 5,000 የሚያገኝ ከሆነ አሁን የሚያስበው ስለ 5,000 ነው። የሚያምነው 5,000 ነው። የሚሰራው ለ5,000 ነው። Action ኑ 5,000 ነው። ውጤቱ 5,000 ነው። ታዲያ ምንድነው ልዩነቱ? Reason እና bondage ምንድነው ልዩነቱ? Reason ያለ ሰው ለመጀመሪያ ጊዜ ምን ይታየዋል? Why እንዳለ ይታየዋል። አሁን ማገኘው ያለው 5,000 ነው፣ ምሰራው ያለው 5,000 ነው፣ ማገኘው ያለው 5,000 ነው። ነገር ግን why የሚባል አለ። Why ምን ሊሆን ይችላል? አመታዊ ገቢ ወርሃዊ ማድረግ እችላለሁ። ወይም 100,000 ከከሰርክ 100,000 አምና ብከስር 100,000 በዚህ አመት ማትረፍ እችላለሁ። ጤንነቴ ማሻሻል እችላለሁ። ትምህርት ቤት ከ D ወደ A መሄድ እችላለሁ። አለ ሀሳቡ አለ። አንተ የምትቀይርበት ሀሳብ አለ። አንተ የምትሻሻልበት ሀሳብ አለ። አንተ የምታድግበት ሀሳብ አለ። አንተ ኪሳራው የምታሸንፍበት ሀሳብ አለ። ግን bondage ውስጥ ከሆነ አይታይህም፣ እንዳለም አታውቅም። አሁን ዛሬ የማስተምረው ያለው ትምህርት አለ የለም? ዛሬ እዚህ ከመምጣታችሁ ይሄ ትምህርት ነበረ አልነበረም? ይሄ መረዳት ነበረ አልነበረም? ነበረ። በአእምሮ ውስጥ ብቻ ነው ያልነበረ። ለምን እዚህ የመጣችሁ? ማኪያቶ የሚጠጣበት ቦታ ጠፋ፣ የምትዝናኑበት ቦታ ጠፋ፣ ቤታችሁ መግባት ስለማትፈልጉ ነው እዚህ የመጣችሁ? No። አእምሮዬ ውስጥ ያልገባ ሀሳብ ሊኖር ይችላል። እኔ ያልተረዳሁት ትምህርት ሊኖር ይችላል። የሆነ እሳቤ ሊኖር ይችላል። የሆነ ሀሳብ ሊኖር ይችላል ብላችሁ ነው የመጣችሁ። እውነት ውሸት? That's reason አይደለ? Reason። አሁን reason አእምሮ ክፍት ከሆነ እቺ why እዚህ ውጭ የነበረች የት መግባት ጀምራለች? በንቁ አእምሮ መግባት ጀምራለች። ቅድም ታስታውሳላችሁ፣ ንቁ አእምሮ ምን ብቻ ነበረ?
X ነበረ። አሁን ግን Y መግባት ትጀምራለች። ማንኛውም ሰው ትልቅ ህልም ማለም ይችላል። ሀሳቡ የት ነው ያለ? እዚህ ነው ያለ። አላየኸውም ማለት የለም ማለት አይደለም። ብዙ ሰው እዚህ ጋር ባዶ ነው የሚመስለው። ይሄ ባዶ አይደለም። እዚህ ጋር ምን አለ? ኦክሲጅን አለ። እዚህ ጋር ምን አለ? ካርቦን ዳይኦክሳይድ አለ። አላየኸውም ማለት የለም ማለት አይደለም። ብዙ ነገሮች ነው ያሉ፣ በአይንህ አታይም። You see፣ አምስት የስሜት ህዋሶች ነው ያሉ። አምስት የስሜት ህዋሶች የሚያዩት በጣም የተወሰነ ነገር ነው። በ frequency ሲከፋፍሉት ትንሽ ብቻ ነው በአይናችን የምናየው። አብዛኛው አናይም። ለምሳሌ ሬዲዮ አለ፣ አናይም ብቻ ሳይሆን አንሰማም። እዚህ ክፍል ሬዲዮ አለ የለም? አለ። መስማት ከፈለክ ምን ታደርጋለህ? Frequency ማስተካከል አለብህ። ሬዲዮ ብናመጣ tune ብናደርጋት ታሰማናለች አታሰማንም? እዚህ ክፍል ኢንተርኔት አለ የለም? ኢንተርኔት አለ። ሞባይላችን data ከሞላ ነው ወይ WiFi password ካገኘ ኢንተርኔት መጠቀም እንችላለን አንችልም? የምትወዱት ሰው፣ የምትፈልጉት ሰው ሊሆን ይችላል። Skype ከደወላችሁ ወይ ስልክ ከደወላችሁ ያ ሰው ያለ እዚህ የለም፣ ግን connect ማድረግ አለብህ። የምትፈልጉት ትምህርት YouTube ከፍታችሁ፣ የምትፈልጉት ሙዚቃ ከፍታችሁ መስማት ትችላላችሁ አትችሉም? አለ የለም? አላየህም ማለት የለም ማለት አይደለም። Y አለ፣ Y አለ። Y ምንድን ነው? የምትፈልገው ሀሳብ። X አሁን የምታገኘው ያለው ውጤት ነው። 5,000 ሊሆን ይችላል። 1 ሚሊዮን ከስሬያለሁ ሊሆን ይችላል። Y ደግሞ ምንድን ነው? አመታዊ ገቢ ወርሃዊ ማድረግ እችላለሁ። መፍትሄው ማግኘት እችላለሁ። አምና 1 ሚሊዮን ብከስር በዚህ አመት 2 ሚሊዮን ማግኘት እችላለሁ። It's an idea. It's here. ምን ያስፈልጋል? ቤት ስትሄዱ ሰከን ብሎ የኔ why ምንድን ነው ማሰብ ያስፈልጋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። 96 የዓለማችን ህዝብ ምን ይቀለዋል? እኔ እኮ ያልተቀየርኩ በእሷ ናት፣ እኔ እኮ ያልተቀየርኩ በእነዚህ ነው፣ እንደዚህ ቢሆን አሪፍ ነበረ፣ መንግስት እንደዚህ ቢያደርግ፣ ባንኮች እንደዚህ ቢያደርጉ፣ ሌላ ሰው ምን ማድረግ እንዳለበት ሲያወራ ነው የሚውለው። No, no። አሁን የውጭው ዓለም ቢቀየር ቆንጆ እኮ ነው። መንግስት ብዙ ነገሮች ቢከፍት ቆንጆ ነው። ባንኮች ብዙ ብድሮች ቢያመቻቹ ቆንጆ ነው። አጎትህ መጥቶ ቢረዳህ ቆንጆ ነው። ግን ካልተቀየሩ እነሱስ? መንግስት ካልተቀየረስ? ባንኮች ብድር ካልጀመሩስ? የሚረዱ ሰዎች ካልረዱስ? ካንተ መምጣት አይችልም? እንዴት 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 ታስባለህ? ለምን ነው ያ ሀሳብ የምታስቢው? ስለምትችይ። ለምን ነው የማታሳኪው? ስለማታምኚው። ማመን ከቻልሽ ማሳካት ትችያለሽ። ከማመን በፊት ግን ምን ይቀድማል? ማሰብ። ስለዚህ ቤት ሄዳችሁ ምን ማሻሻል እችላለሁ? ምን መቀየር እችላለሁ? ምን አለ ማድረግ የምችለው? ፊት ለፊት በራችሁ የሚያንኳኳ አንድ ስራ አለ። ማማረሩ ትተን ፊት ለፊት ካየን አሳካኝ የሚል ስራ አለ ፊት ለፊታችሁ። መሆን የምትችሉት፣ ማድረግ የምትችሉት፣ ማሳካት የምትችሉት፣ ጠይቃችሁ እሺ ልትባሉት የምትችሉ፣ እሺ እኳ ባትባሉ የተሻለ ሀሳብ ሊያመጣላችሁ የሚችል ፊት ለፊታችሁ አለ። አለ የለም? አለ። ኦክሲጅን አላየህም ማለት የለም ማለት አይደለም። ሬዲዮ አልሰማህም ማለት የለም ማለት አለ። ግን bandage ከሆንክ አይታይህም። ኦ ተወኝ እባክህ ልተኛበት፣ ኦ ተወኝ እባክህ ላማርበት። እዚህ ጋር bandage ምናምን ሳወራ ስለ ሌላ ሰው ማወራ ነው የሚመስለው አይደለ? እዚህ ክፍል ውስጥ ያለን ሰዎች ነን በ bandage የምንታሰረው፣ የምናስበው ስላለው ውጤት፣ ምናማረው ባለው፣ ምንከፋው ባለው፣ የምናገኘው እሱ፣ በሚቀጥለው ቀን ተነስተን የምናስበው እሱ፣ ምንሰራው ለሱ፣ የምንጨነቀው ለሱ፣ የምናገኘው እሱ፣ የሚቀጥለው ቀን ተነስተን የምናስበው እሱ። Reason ስትመጣ ይሄ ውጤት ያገኘው ነው ተመስገን። ነገር ግን የተሻለ መሆን እችላለሁ፣ የተሻለ ማድረግ እችላለሁ። ነገ እንደ ዛሬ አትሆንም፣ ዛሬ እንደ ትናንት አትሆንም። እሄዳለሁ፣ እጠይቃለሁ፣ እሞክራለሁ። እነሱ no ይበሉኝ፣ ለራሴ no ብዬ አይቀበሉኝም ብዬ ተስፋ ከምቆርጥ ልሂድ፣ ልጠይቅና እነሱ no ይበሉኝ፣ እነሱ ይከልክሉኝ። ምክንያቱ ስትሄድ እሺ ይሉሃል። እሺ ባይሉህ እኳ እሺ የምትባልበት መንገድ ይታይሃል። ቤት ሆነህ አይታይህም። አልጋ ላይ ሆነህ አይታይህም። ስትሄድ ማየት ትጀምራለህ። ስትንቀሳቀስ ነው ማየትም ጀምሮ ማግኘት ጀምሮ። ስለዚህ reason ያለ ሰው ምን ያደርጋል? ማሰብ ይጀምራል። You get it? ማሰብ ይጀምራልና አይቶት የማያውቅ ነገር ማየት ይጀምራል። ቅድም ታስታውሳላችሁ አይደለ? በአንድ እጅ ያለን የምናስበው ምንድን ነው? X። ምናምነው፣ ምንሰራው፣ ምናገኘው። አሁን reason እዚህ ጋር ስትመጡ፣ እኔ ስትሰሙ፣ ማሰብ ስትጀምሩ why እኔ እኮ 5,000 ያገኘ ነው ግን 60,000 ማግኘት እችላለሁ የምትል ሀሳብ እዚህ ጋር ትገባለች። ግን ወደ ውጤት አትቀየርም። ለምን? ምክንያቱ ልቦናችን ወይ ድብቁ አእምሯችን ወይ እምነታችን still ማን ነው የሚቆጣጠረው? X። X ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ Paradigm ነው። በአእምሯችን የተገነባ የሀሳቦቻችን፣ የስሜቶቻችን፣ የልማዶቻችን፣ የእምነቶቻችን ድምር የሆነ paradigm አለ። የሆነ ሀሳብ ስታስብ ሌላ ሰዎች አይደለም የሚቃወምህ፣ የራስህ ልብ ነው የሚቃወምህ። እኔ 5,000 ይሆናል። You see፣ ስለ 5,000 ታስባለህ፣ በ5,000 ትጨነቃለህ፣ በ5,000 ትከፋለህ፣ 5,000 ታገኛለህና የሆነ ሰዓት ትለምደዋለህ። መሸነፍ ትለምደዋለህ፣ ማጣት ትለምደዋለህ። ልማድ ይሆንብሃል። ልማድ ማለት ሳታስብ የምታደርገው። ያ ልማድ ሲቆይ ልማድ መሆን ያቆማልና እምነት መሆን ይጀምራል። ምን ብለህ ታምናለህ? እኔ 5,000 ነኝ። እዚህ ጋር እስከ 5,000ዎች፣ 5,000ዎች ወይ ደግሞ ኪሳራዎች ብል እጅህን ልታነሳ ትችላለህ። በአካል እጅህን አታነሳ፣ በልብህ ግን ስለ እኔ ነው የሚያወራው። በቃ የማትፈልገው ውጤት ያንተ ማንነት እንዲገልጽ ፈቅደሃል። ከሱ ውጪ እንድታስብ አይፈቅድልህም። So that's what we call the X. So reason የደረሰ ሰው ያስባል። Motivated ነው። የ motivational speaker motivation ስትሰማ እሳት እሳት ትሆናለህ፣ ግን እዚህ ጋር ታስረሃል። አንድ አባባል አለ። አንድ ዶሮ በረጅም ገመድ ካሰሯት የተፈታች ይመስላታል። ስለዚህ paradigm እዚህ ስትመጣ ለቀቅ ያደርግሃል። እኔ እችላለሁ። ቤት ስትመጣ ና ችግሮችን አስብ። አይወዱህም፣ አይቀበሉህም፣ አትረባም፣ ስንት ጊዜ አሳልፈሃል፣ ስንት ጊዜ እንትን አድርገሃል። Nonsense። ኃላፊነት አትወስድም፣ ማትረባ ነህ፣ የት ደርሳለህ፣ ኑሮ ውድነቱ ከባድ ነው፣ ያሳምንሃልና እቺ why ዋ ትጠፋለች። እቺ why ዋ እንዳትጠፋ ምን ያስፈልጋል? Commitment ያስፈልጋል። አሁን Dreams የ2 ወር ተኩል class ለምን ነው በአንድ ቀን እኮ ይሄ ትምህርት እኮ ዛሬ መጨረስ እችላለሁ። ለምን ነው 2 ወር ተኩል ምና መደጋገም፣ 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 ሲደጋገም ትችላለህ። መደጋገም አለበት። ምክንያቱም አልችልም ተደጋግሞልህ ነው የገባልህ። አትረባም ተደጋግሞ በአንዴ አይደለም። በአንድ ህፃን ልጅ ሆነህ ስትመጣ ስምህ በአንዴ አይደለም የሚገባልህ። ሲደጋገም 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 ነው የሚገባልህ። በተለያየ የሆነ ነገር አንተ ተው ወይ የሆነ ነገር ትሞክራለህ፣ ትከስራለህ። የሆነ ነገር ትሞክራለህ፣ አይሳካልህም። የሆነ ሰዓት ነው አይሳካልኝም፣ አይሆንልኝም ብለህ እንድታምን የመጀመሪያ ጊዜ ሳይሆንልህ ሲቀር አይ ዛሬ አልሆነም እንጂ ነገ ይሆናል ብለህ ነው የምታስበው። ግን በተደጋጋሚ ካልሆነልህ፣ በተደጋጋሚ ካልተሳካልህ አይሳካልኝም፣ አይሆንልኝም ልብህ ውስጥ ይለጠፋል። ከሱ ውጪ ማሰብ ይከብድሃል። ስለዚህ ይሆንልኛልም መደጋገም አለበት። ህልሜ ይቻላልም መደጋገም አለበት። መደጋገም። ስለዚህ ነው የምደጋግመው። እዚህ ትመለሳለህ፣ ትደጋግማለህ፣ መጽሐፍ ታነባለህ። አንድ ህልም አለ አይደል? ያ ህልም ያሳኩ ሰዎች ሄደህ ትጠይቃለህ። ይሄ ህልም እንዴት ነው ያለምከው? እንዴት ነው ያመንከው? መች ነው ያመንከው? መች ነው እችላለሁ ብለህ ያሰብከው? የእነሱ ታሪክ ስትሰማ ከአንተ የባሰ ፈተና እንደነበራቸው ይገባሃል። ከአንተ የባሰ መከራ እንደነበራቸው ታያለህ። እሱ በጥሶ እዚህ የ21ኛው ክፍለ ዘመን ጀግኖች ታሪካቸው ሲናገሩ ሰምታችኋል። ተስፋ የቆረጡበት ሰዓት ነበረ። ገንዘብ ያለቀባቸው ሰዓት ነበረ። ኪሳራ በኪሳራ የሆነበት ሰዓት ነበረ። ቤት ኪራይ መክፈል ያቃታቸው፣ ደሞዝ መክፈል ያቃታቸው፣ ለመዝጋት ትንሽ የቀረባቸው ሰዓት ነበረ። የእነሱ ታሪክ ስትሰማ ይሄ ሁሉ አልፎ ነው ያሸንፈ፣ እኔም አሸንፋለሁ። አሁን ያለ ችግር አሁን ያለ ችግር ነው እንጂ የእኔ መጨረሻ አይደለም። አሁን እንደዚህ አይነት ስታስብ ከ reason ታልፋለህና ወዴት ትገባለህ? ወደ conflict ትገባለህ። Conflict አሁን ሁለት አይነት paradigm ነው ያለ። አንድ X፣ X ማለት የድሮ ነው። አይሆንልኝም፣ አልችልም፣ ደክሞኛል፣ ልተኛበት፣ ልረፍበት ምናምን የሚል ነው X። ከዛ ደግሞ ምን አለ? Y ደግሞ አለ። እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። አሁን ህልሜ እንዴት እንደማሳካ ባላቅም አገኘዋለሁ፣ አሳካለሁ፣ ታሪክ ቀይራለሁ፣ ህይወቴን ቀይራለሁ፣ ቤተሰቤን። ሁለት paradigm አለ። X የድሮ paradigm ነው። 20 ዓመት ተቋጥሮ፣ 30 ዓመት ተቋጥሮ፣ 40 ዓመት ተቋጥሮ ሊሆን ይችላል። Y አዲስ ነው፣ fresh ነው። አሁን Dreams ሁሌ መጽሐፍ እናበረታታለን። ጠዋት ልክ ስትነሳ አእምሮህ የሚከፈትበት ሰዓት አለ። እኔ እንደዚህ ነኝ፣ እንደዚህ ነው ሰዓት ነው የምነሳው፣ እንደዚህ ነው የምሰራው፣ ትጽፈዋለህ። ይህ አራት የማሰብ ደረጃዎች ነው ያለው። ስንሰማ እናስባለን፣ ስናወራ እናስባለን፣ ስናነብ እናስባለን። ከፍተኛ የማሰብ ደረጃ ግን መጻፍ ነው። ባለፈው አንድ ልጅ ነበር እዚህ ህልሙ ሊጽፈው ሲል እጁን አንቀጠቀጠው። ህልም ሀሳብ ነው። ብቻህን ነው የምታስበው። ሌላ ሰው ብትነግረው ሊስቅብህ ይችላል። አሁን ህልምህ ወረቀት ላይ ከጻፍከው ስጋ ሊለብስ ነው።
እና paradigm አትጽፋትም። እኔ ልጽፈው ጽፌው ሊሳካ ነው፣ ጻፈው። ስትጽፈው የመጀመሪያ ስጋ ለበሰ። በወረቀት ሆነ የሚጨበጥ ኪስህ ውስጥ ታስቀምጠው። Dream card የሚባለው እሱ ነው። እዚህ class በጣም ብዙ ነገር ነው የምናጽፈው። አንዱ ከምናጽፈው ምንድን ነው? ህልም። ህልም ካርድ ስትጽፈው ኪስህ ውስጥ ስታስገባው ሙሉ ቀን ስለ ችግር ልታስብ ትችላለህ። ግን እጅህን ወደ ኪስህን ስታስገባው ትነካዋለህ። ባታነበው እኮ አንብበዋል። እኔ እንትና ነኝ፣ እንደዚህ የሰራሁ ነው፣ እንደዚህ ያገኘሁ ነው። አቤት ውሸት ይላል paradigm፣ ግን ተነካክተሃል። አሁን እቺ Y ንቁ አእምሮ የነበረች የት መግባት ጀምራለች? በድብቁ አእምሮ ውስጥ ትገባለች። ቀስ እያለ መሽሎክ ይጀምራል። Motivation ቅድም አየነው፣ reason ነው። Motivation ብቻ reason ነው። ላይ በንቁ አእምሮ እሳት በእሳት ነህ፣ ልብህ ግን አይገባም። ባህሪህ አይቀየርም፣ ድርጊትህ አይቀየርም። ስለዚህ ውጤትህ አይቀየርም። That's it። በ motivation ብቻ ምንም ትርጉም የለውም። ያ ህልም ልብህ ውስጥ መግባት አለበት። አብዛኛው ሰው አያልምም። ስለማያልም በንቁ አእምሮ አይገባም። So the first step is በንቁ አእምሮ መግባት አለበት። ከንቁ አልፎ ደግሞ የት መግባት አለበት? ድብቅ ቋንቋ መቀየር አለበት። በልብህ ሲገባ ይሄ ህልም እኮ ማሳካት እችላለሁ ስታምነው ይገባሃል። Like feel ታደርገዋለህ። እንዴት እንደማሳካው አላውቅም፣ ሳላሳካው ግን አልመለስም አይነት መንፈስ ነው ያለ። በልብህ ታምነዋለህ። በልብህ ስታምነው እንቅስቃሴ ይቀየራል፣ action ህ ይቀይራል። ውጤትህ ከመቀየሩ በፊት ግን ምን የሚባል አለ? Terror barrier። ወደ አራተኛ የለው ደረጃ ከመግባትህ በፊት አንድ ፈተና ይመጣል። ምን ይባላል? Terror barrier። አሁን look፣ ለረጅም ጊዜ ሰላም ነበርክ። አርፍደህ ትነሳለህ፣ እንደፈለግከው ትበላለህ፣ እንደፈለግከው ትጠጣለህ፣ የፈለግከው ወሬ ታወራለህ። መንግስት ምን ማድረግ እንዳለበት፣ ትራምፕ ምን ማድረግ እንዳለበት ሁሉ ስትቀላቅል ነው የምትውለው። አሁን ግን ይሄ ሰለቸ። ይሄ X ይባላል። X ስላለው ነው የምታስበው፣ ባለው ነው የምትጨነቀው፣ ስላለው ነው የምትከፋው፣ ያለው ነው የምታገኘው። አሁን ለውጥ ፈለክ። ለውጥ ማለት Y ነው። Y አሁን እኔ ትልቅ ህልም አለኝ፣ አመታዊ ገቢ ወርሃዊ አደርጋለሁ፣ ኪሳራዬን ከፍዬ ትርፋማ እሆናለሁ፣ ትምህርት ቤት D ነው የማገኘው A+። የሆነ idea አለ አይደል? በውስጣችሁ እየፈላች ነው አይደለ? እቺ ሀሳብ ትቻላለች ስትል፣ እቺ ሀሳብ ስደጋግማት ስደጋግማት ከንቁ አእምሮ አልፋ የት ትገባለች? ድብቁ ትገባለች። Action ይቀየራል፣ ውጤት ይቀየራል። አሁን መነቃቃቱ በጣም ሞቅ ደመቅ ስላለ ማለት ነው 11 ሰዓት መነሳት ጀምራለህ። 11 ሰዓት ስትነሳ X ይመጣልና ምን ይላል? ምን ነው 11 ሰዓት አሁን ተነስተህ አንተ ምን ልዩነት ልታመጣ ነው? ብተኛ እኮ ይሻላል፣ ያማሃል፣ ይደክማል። ግን ትነሳለህ። ቀንህ በጸሎት በምስጋና ትጀምራለህ። ትጽፋለህ፣ ታነባለህ፣ ትመራምራለህ። አስቀድመህ ቢሮ ትሄዳለህ፣ ትሰራለህ። ቢሮ ያሉ ሰዎች አሁን ልትቀይር፣ ቆይ አዲስ ዓመት እኮ አይሁን፣ ይሄ እንትን እኮ አይውጣ፣ ይሄ ክረምት እኮ አይውጣ፣ ብዙ ነገር ይል ግጭት አለ። ሌላ ሰዎች የሚሉ ሳይሆን በውስጥ ግጭት አለ። አብዛኛው part ህ ይቅርብህ፣ ተው፣ አትድከም፣ የትም አትደርስም። እንትና አንድ ቀን አሪፍ ይሆናል፣ አንድ ቀን ይሻሻላል፣ እንትና ገንዘብ ሲሰጥህ ቀላል ይሆናል እንጂ አሁን አይሆንም ነው የሚለው። አዲሷ ደግሞ አለች። እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ እንዴት እንደማሳካው አላቅም፣ እኔ የማውቀው እንደማሳካው ብቻ ነው። ስለዚህ ሁለቱ ይቀር፣ አንዱ ተነስ፣ ሂድ፣ ጠይቅ፣ ሞክር፣ ጻፍ፣ አንብብ፣ ሂድበት፣ ስራበት። ሁለቱም ይጋጫሉ። More መቀየር ሲጀምር፣ more መሄድ ሲጀምር ይከፋዋል፣ X ይከፋዋል። ምክንያቱም ሰላሙን አሳጠው። ለጥ ብሎ የሚያረፍድ የነበረ ጠዋት ትቀሰቅሰዋለህ። ቲክቶክ የሚጎረጉር የነበረ ታነባለህ። ዝም ብለህ ስትፋዘዝ የምትውለው የነበረ በተለያዩ ፀሐይ ያለ ዝናብ ያለ ትሄዳለህ፣ ትጠይቃለህና ትንሽ ምቾትህን ይነሳዋል። የ X ምቾት ይነሳልና የድሮ paradigm ይከፋዋል። ይከፋዋልና እቺ Y መጥፋት አለባት። አእምሮ ያጠምድብሃል ማለት ነው። እና ተው አመመኝ፣ በቃ ሰኞ እንጀምር፣ አዲስ ዓመት እንጀምር፣ እንትና እንደዚህ ሲሆን ይሄ ችግር መጀመሪያ ይለቅ የማይለው ነገር የለም። ያቺ ህልም እንዲያስረሳ የራስ አእምሮ የማያወራው ነገር የለም። አንተ እኮ አትችልም፣ ኃላፊነት እኮ አትወስድም፣ አንተ እኮ አትረባም፣ ከየት አምጥተህ? ምክንያቱም ልትቀይር ነዋ። አሁን ያለ paradigm X ነው። ይሄ Y ካመንከው የድሮ paradigm X ጠፍቶ Y ልትለብስ ነው። ስለዚህ X ሊጠፋ ነው። ገብታችኋል? አሁን ያለን paradigm የምን paradigm ነው? የ X። አሁን ምን እየገባ ነው? Y። እስካሁን ድረስ የተቆጣጠረኝ ማን ነው? X። አሁን Y መጥቶ ንቁ አእምሮዬ፣ ድብቁ አእምሮዬ፣ ድርጊቴ፣ ሁሉ ነገር ከተቆጣጠረው X ሊሞት ነው፣ Y ሊነግስ ነው። መፈንቅለ መንግስት ማለት ነው። እስካሁን ድረስ የሚቆጣጠረኝ የነበረ 5,000 ነው። አሁን 60,000። ስለዚህ 5,000 ምንም ማድረግ አለበት። ምን ያመጣል? Terror barrier። Terror barrier ማለት X ትኩረት ያደርጋል። ምን ትኩረት ያደርጋል? ሂድባት፣ እንታያለን፣ ሂድባት፣ ተነስና ሂድና ጠይቅና ሞክርና አመታዊ ገቢህን ወርሃዊ ለማድረግ ሞክርና ትከስራታለህ። ሁሉ ሰው ይስቅብሃል፣ ትዋረዳለህ፣ የትም አትደርስም። ነግሬሃል። አባባል እኮ አለ፣ አባቶቻችን እኮ ብለዋል እኮ፣ ከማታውቀው መልአክ የምታውቀው ሰይጣን። የምታውቀው ሰይጣን X ነው። ድህነት፣ ማጣት ምናምን ምናምን ማለት መልአክ መልአክ ነው አይደል? መልአክ ብታውቀው ባታውቀው መልአክ ነው። ጥሩ ነገር ብቻ ነው የሚያደርገው። ሰይጣን ሰይጣን ነው። ብታውቀው ባታውቀው መጥፎ ነው የሚያደርገው። ግን ይሄ ለውጥ ከባድ ከመሆኑ አንጻር አባቶች ምን አሉ? ከማታውቀው መልአክ የምታውቀው ያስብልሃል። Paradigm ይቅርብኝ፣ አልፈልግም፣ አልፈልግም፣ 60,000 አልፈልግም፣ ህልም አልፈልግም፣ ትርፋማ መሆን አልፈልግም፣ እኔ ልተኛበት፣ ልተኛበት። ተጋጭተህ ወደ ትመለሳለህ፣ ወደ bondage ህን ያራርጠሃል። እንዴ ኡፍ ሰላሜ ይሻለኛል። ስለዚህ bondage ትመለሳለህ ማለት ነው። ለጥ ትላለህ። ማን 11 ሰዓት ይነሳል? ከፈለጋችሁ ሂዱ። ወሬኞች ዝም ብሎ motivation ምናምን ይላሉ። ለውጥ ምን ለውጥ አለ? እኔ ስንት ሞክሬ አልሆነም። ስንት ከሰርኩ እንዴ! 1000 ዓመት አልኖር ቢቀርስ? እዚህ ስትመለስ ሰላም ነው፣ ሰላም ነው። እና ደስ የሚለው እዚህ ስትመለስ ብዙ ሰዎች ይቀበሉሃል። የምትበጠብጣቸው የነበረ ህልም አለኝ፣ እኔ ድንቅ ነኝ፣ ትልቅ ህልም አለኝ ምናምን ትላቸው የነበረ አሁን ስትዳከምላቸው ውይ welcome። You see፣ ለውጥ ስንፈልግ በአካባቢያችን ያሉ ሰዎች እንድንቀየር ይፈልጋሉ እኮ፣ እንድናድግ ይፈልጋሉ፣ እንድንሻሻል ይፈልጋሉ። የምር ይፈልጋሉ። Check ብናደርገው አእምሯቸው ይፈልጋሉ። የማይፈልጉት አንተ ስትቀየር እነሱ እንዲቀየሩ ታስገድዳቸዋለህ። ጓደኞች አሉህ እንበል፣ ሙሉ ቀን ስለ ሀገሪቷ፣ ስለ መንግስት፣ ስለ ዓለም፣ ስለ ህይወት፣ ስለ ባንኮቹ ምናምን ስታማርር አብረሃቸው ነው የምታማርር የምትውለው። አሁን ውጩ መቀየር የለበትም፣ እኔ ነው መቀየር ያለብኝ፣ ሀሳቤ ነው መቀየር ያለብኝ። ጠዋት ነው መነሳት ያለ፣ ማንበብ ነው ያለብኝ፣ መስራት ነው ያለ፣ መጠየቅ ነው ያለብኝ፣ መሞከር ነው ያለ። ልብስህ ቀይረህ አስተካክለህ ምናምን ስትሄድ እና ለውጥ ማምጣት ስትጀምር ያንተ መቀየር ደስ ይላቸዋል። ግን አንተ ስትቀይር እነሱ እንዲቀየሩ ታስገድዳቸዋለህ። እነሱ መነሳት አለባቸው፣ እነሱ መሄድ አለባቸው። እና ይሄ ነው discomfort የሚሰጠው። አሁን ሄደህ በራስህ አእምሮ አብደህ ስትመለስ ኧረ ይቅር የድሮ ህይወት ይሻለኛል፣ ምን አጣው? ስለዚህ ና ሻይ ቡና ምናምን ይለሃል። በቃ ይመችሃል። ኡፍ፣ ሰላም ምን ህልም ምናምን አይሰራም እኮ፣ ዝም ብሎ ነው እኮ። እዚህ ቤት የመጣችሁ ግን ጉድ ሰራናችሁ። ምክንያቱም እዚህ ቤት ስትመጡ ከምን ጋር ተዋውቃችኋል? Bondage ውስጥ ብትመለሱ ምን አውቃችኋል? Why እንዳለ፣ why እንደፈራኸው፣ ከ why እንደሸሸህ ታውቃለህ። እና የሆነ ቦታ ስትሄድ ከአንተ ጋር የጀመረ ሰውዬ አድጎ ታየዋለህ። ከአንተ በኋላ የጀመረ አሳክቶ ታየዋለህ። ከአንተ በፊት ያላቋረጠ፣ የተፈተነ፣ የተቀጠቀጠ፣ የተደበደበ፣ እጁ ለማስጠት ትንሽ የቀረው ግን እጁ ያልሰጠ why ያሳካ ወይ ደግሞ ህልሙ ያሳካ ፊት ለፊት መንገድ ላይ ታየዋለህ። ማለት የፈለክ ቡና ብትጠጣ፣ የፈለክ ብትዝናና፣ የፈለክ ብትተኛ why አንዴ ካወካት አትለቅህም። ትልቅ ህልም አንዴ ካየሃት የሆነ ሰዓት ዘና ብለህ ከጓደኞችህ ወይ ከቤተሰቦችህ ጋር ስትሄድ ታያታለህ። ባላቋርጥ ኖሮ አሁን የት ደርስ ነበር? ባላላቃቅስ ኖሮ አሁን የት ደርስ ነበር? ተስፋ ባልቆርጥ ኖሮ፣ ሰበብ ባላበዛ ኖሮ፣ ወሬ ባላበዛ ኖሮ፣ በጀመርኩት ብቀጥል ኖሮ አሁን የት ደርስ ነበር? ግን አቋረጥኩ። ግን ተመስገን፣ ህልሜ የገደልኩት እንጂ እኔ በህይወት ነው ያለሁ። ፈጣሪ ፈቅዶ በህይወት ነው ያለሁ። ትናንት ብሞት ኖሮ it would be game over። ግን እንደተሸነፍኩ እስከማቅ ድረስ ፈጣሪ እድል ሰጥቶኝ በህይወት ነው ያለሁ። በአፍንጫዬ ደግሞ ትንፋሽ አለ። የሚጠጣ ውሃ ደግሞ አግኝቻለሁ። ምግብ ደግሞ አግኝቻለሁ። ልብስም አግኝቻለሁ። መጠለያ ደግሞ አግኝቻለሁ። ፀሐይ ብርሃን አለ፣ ዝናብ አለ፣ ሀገር አለኝ፣ ህዝብ አለኝ፣ ዓለም አለ። It's beautiful። እስካሁን ድረስ ባይሳካልኝ አሁን ብጀምር ማሳካት እችላለሁ። እስካሁን ድረስ ብከስር አሁን ማትረፍ እችላለሁ። እስካሁን ድረስ ባልችል ከዚህ ጀምሮ መቻል ጀምራለሁ። አሁን ግን አልቀልድም። ስለዚህ አሁን ወዴት እመለሳለሁ?
ወደ ማሰብ መለሳለሁ። እምላችሁ ያለሁ ምንድን ነው? ትሄዳለህ፣ ትነሳሳለህና የሆነ ሰዓት አእምሮ አስክሮ ይመልስሃል፣ ያወርድሃል፣ ያወድቅሃል፣ ትመለስበታለህ። ዛሬ ማታ ልትወድቅ ትመለስበታለህ። ነገ ጠዋት ትመለስበታለህ። የዛሬ ሳምንት ከባድ ነገር ትመለስበታለህ። ልታለቅስ ትችላለህ፣ ትመለስበታለህ። ለምንድን ነው ታሪክ የሰሩ ሰዎች መጽሐፍ ሙሉ የሚጻፍባቸው? ምክንያቱ ስትሄድ አይሳካም፣ ስትደግም ይሳካል። ድጋሜ ስትሄድ አይሳካም፣ ከዛ ደግሞ ይሳካል። እንዴት እንደሚሳካ ስለማታውቀው እኮ ነው። ትልቅ ህልም ስታልም እንዴት እንደሚሳካ አታውቅም። ስትቆይበት የሚሳካበት ሀሳብ፣ ሰው፣ መንገድ እያገኘህ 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 ትመጣለህ። Are we clear? ስለዚህ reason ትቆይበታለህ። አሁን ግን more serious ነህ። አሁን ገብቶሃል። የራስህ አእምሮ እንዴት አድርጎ ወደ ኋላ ሊመለስ እንደሚችል ገብቶሃል። ስለዚህ ሀሳቦችህ ንቁ ነህ። ስለዚህ ታጠናለህ። ምን ነው የምታጠናው? ህልምህ የምታሳካበት መንገድ። ምን ነው የምታጠናው? ህልማቸው ያሳኩ ሰዎች ሄደህ ትጠይቃለህ። ቁጭ ብለህ እንዴት ነው ያሰብከው? የ21ኛው ክፍለ ዘመን ጀግኖች እንዴት ነው የተጀመረው? እኔ ሁሌ እጠይቃለሁ። ይህ ህንፃ ከመስራት እንዴት አሰብክ? ይሄ ፋብሪካ መገንባት እንዴት አሰብክ? እንዴት መጣልህ? እንዴት ታየ? እነሱ ስትሰማ እኔ ደስ የሚለኝ እዚህ ጋር ወጥቶ ታሪካቸው ሲያወራ ሰው የእነሱ ታሪክ አይደለም የሚሰማው። የእነሱ ታሪክ እንደ ራሱ ታሪክ አድርጎ ነው የሚሰማው። ወደ ራሱ ነው የሚቀይረው። Wow፣ እኔ ያለሁበት ቦታ ነበረ፣ አለፈው። You see፣ ስታጠና አእምሮ የሚቻልበት አዲስ idea ዎች ማየት ጀምራል። እንደሱ energy ስትሆን አእምሮ ይከፈታልና ማይታዩ የነበሩ ነገሮች ታያለህ። ህልምህ ለማሳካት የሚያስፈልግ ሀሳብ አለ፣ አይታይም። አሁን ማየት ጀምራለህ። ህልምህ ለማሳካት የሚሰራ የሚረዳ ሰው አለ፣ ከዚህ በፊት አይታይም ነበር፣ ማየት ጀምራለህ። ዛሬ ዛሬ ከነቃችሁ ስትሄዱ ቤት እስከምትሄዱ ሀሳብ ታያላችሁ፣ መንገድ ታያላችሁ፣ ስራ ታያላችሁ፣ መጽሐፍ ታያላችሁ። ይህ መምጣት ይጀምራል አለ። ህልምህ ለማሳካት የሚያስፈልግ ገንዘብ መንግስት እንደ አዲስ አያሳትምም አለ፣ አይታይም። ማየት ጀምር፣ ወደ አንተ መምጣት ጀምራል። ህልም ለማሳካት የሚያስፈልግ ቦታ አለ። ከኬንያ import አናደርገውም። አሁን ማሰብ ስትጀምር ማየት ጀምራለህ፣ ማግኘት ጀምራለህ። ማንኛውም ሰው እኮ እንደዚህ ያሰብኩ፣ ከዛ እንደዚህ ሆነ፣ ከዛ እንደዚህ የሆነ ታሪክ አለ። የሆነ there is a chain reaction that goes። እችላለሁ ስትል የሚቻልበት መንገድ ነው የሚታየው። አይ አልችልም ስትል ማትችልበት ነው። ስለዚህ reason ታነባለህ፣ ታጠናለህ፣ ትጠይቃለህ፣ ትሄዳለህ። ማይቻል የመሰለህ የሚቻልበት መንገድ ላይ ትቆያለህ። You know what happens? ወደ ልብህ ይገባል፣ ወደ ልብህ ይገባል፣ ወደ እምነት ይገባል። Action መውሰድ ጀምራለህ። ወደ ውጤት ሊቀይር ትንሽ ሲቀረው ሁሌ ምን አለ? Terror barrier። መርሳት የሌለባችሁ X የድሮ paradigm ነው። ለምሳሌ 5,000 የድሮ paradigm ነው። Y አእምሮ ከተቆጣጠሩ ወይ 60,000 አእምሮ ከተቆጣጠሩ paradigm ሊቀየር ነው። ከልጅነት ጀምሮ እስከ ዛሬ ድረስ የተቆጣጠረ paradigm ጠፍቶ አዲስ paradigm ሊገባ ነው። Paradigm ሌላ ቦታ አይደለም። ጠዋት ስትነሱ የሚያወራ ሰው የለም። ልክ ጠዋት ስትነሱ ኡፍ ዛሬ ከባድ ነው ወይ ደግሞ ማትረባ ምን ብለህ አንተ አሁን የት ልትደርስ ነው የሚል አለ አይደለ? እሱን ሰውዬ መውጣት አይፈልግም ከአእምሮ። አሁን እሱ በምን ነው መቀየር የምፈልገው? በእኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ስለዚህ ያ paradigm እንዳይቀየር ፈተናዎች ያመጣል። ፈተናዎቹ ከውጭ አይደለም የሚያመጡ፣ የድሮ paradigm የሆነ ችግር ላይ ትኩረት ያደርጋል። የሆነ ማይረባ ነገር እዛ ላይ አጥምደው ይውላል። እንደዚህ ከሆነማ እንትና እንደዚህ ካላደረገ ሙሉ ዓለም ዘግተህ በአንድ ጉዳይ ስትጨነቅ ትውላለህ። ፈትሹ። እኔ የምለው አይደለም፣ ፈትሹ። ትናንት ስትጨነቅ ዋልክ። ምን አንድ ጉዳይ ላይ ሚሊየን በረከት እያለ ምን ላይ ነው attention ህ? ምን ይቆጣጠራል? አንድ ችግር፣ አንድ ፈተና፣ አንድ እጦት፣ አንድ ሰው፣ አንድ በደል እዛ ጋር እዛ ሀሳብ ላይ ስትቆይ ሙሉ ሀሳብህ ምን ይሆናል? ያ ችግር፣ ያ ማጣት፣ ያ መከራ ይሆናል። ከሱ ውጭ አይታየም። ሙሉ መንፈስ እሱ ይሆናልና የሆነ በቃ ደካማ መንፈስ ነው ያለ። ስለዚህ ልቀየር ስትል ይሄ paradigm ምን ያመጣልሃል? Terror barrier። Terror barrier ይመጣል። ለምን ነው ይሄ የምናገረው ያለው? Terror barrier እንደሚመጣ ስታቅ እና አስቀድመህ ስትዘጋጅ ቢመጣ እንኳን ንቅንቅ አትልም። በቃ ፈተና ይመጣል፣ እፈተናለሁ፣ እጋፈጠዋለሁ፣ አልፈዋለሁ የሚል ዝግጁነት አለ። የራስህ አእምሮ እንደማትችል ያሳምንሃል። በዚህ መንገድ ሂዳትና ትከስራታለህ፣ ይስቁብሃል፣ ይንቁሃል፣ ተዋርደህ እኔ ምልህን ስማ፣ አርፈህ ቁጭ በል። ከማታውቀው መልአክ የምታውቀው ሰይጣን ይሻልሃል። ከማታውቀው ሀብት የምታውቀው ድህነት ይሻልሃል። ከማታውቀው ስኬት አርፈህ ቁጭ ብትል የተገኘው ብትለቃቅም ይሻልሃል ብሎ ያሳምንሃል። Terror barrier ይመጣል፣ ዛሬ ይመጣል፣ ነገ ይመጣል፣ ሁሌ ይመጣል። ለውጥ ካልፈለግ አይመጣም። ጠዋት ተነስተህ alarm አጥፍተህ አርፈህ ከተኛህ፣ ሰዓት ሲደርስ ብሎ ቢሮ ከሄድክ፣ ከዛ ሽልክ ብለህ ቁርስ ከበላህ፣ ከዛ ምን ተባለ ካልክ፣ ከምሳ በልተህ ምሳው ከብዶ፣ ከዛ ጓደኞች ጋር ከተዝናና፣ ከዛ movie፣ game ምናምን፣ ቲክቶክ ምናምን ምናምን ብቻ ካየህ አይመጣም። Terror barrier ምን ለምን ይመጣል? ተስማምተሃላ ከድሮ paradigm። ግን ትልቅ ህልም አለ። እኔ ትልቅ ደረጃ ደርሳለሁ፣ ህይወቴ እቀይራለሁ፣ ቤተሰቤ እቀይራለሁ፣ የቤተሰቤ ህይወት እቀይራለሁ፣ በሀገሬ ታሪክ እሰራለሁ ካልክ ግን paradigm እንደዚህ ይቅርብህ፣ 1000 ዓመት አትኖርም፣ ያጓትታል። ለውጥ ስትፈልግ ሁሌ ፈተና አለ። Terror barrier ይመጣልና ያሳምንሃል። Terror barrier ይመጣልና ምን ያደርግሃል? ያስጨንቃል። Terror barrier አሁን በሁለት መንገድ ነው የሚጠፋው። አጋጥሟችሁ ያውቃል? Terror barrier የራሳችሁ አእምሮ ተው ብሎ አያውቅም? ይቅርብህ በቃ እውነት መስሎ ማለት በቃ እውነቱ ነው ልተኛበት ብለህ አታውቅም? Terror barrier ሲመጣ በሁለት መንገድ ነው የሚፈርሰው። አንዱ መንገድ ምንድን ነው? መጋፈጥ። ሁለተኛ መንገድ ምንድን ነው? ጥናት። ሁለት መንገድ ነው ያለው። Terror barrier የምታጠፋው በምንድን ነው? በጥናት። ጥናት ማለት ምን ማለት ነው? የምታሸንፍበት መንገድ ታጠናለህ። You see፣ ትልቁ ችግር አለማወቅ ነው። የምታሸንፍበት መንገድ ስለማታቅ ነው የምትሸነፈው እንጂ የምታሸንፍበት መንገድ ብታቅ ታሸንፍ ነበር። ከዚህ በፊት ያለፋችሁት ነገር አለ። እንዴት እንደምታሸንፉ ስላወቃችሁ ነው። እንዴት እንደምታሸንፉ ያላወቃችሁት አታሳኩም። አሁን ያለ ችግር የምታልፍበት መንገድ አለ፣ ግን አታቅም። አሁን ዛሬ ስትመጡ አእምሯችሁ ትንሽ እየተቀየረ አይደለም? አንድ ጥናት መልኩ ይሄ ነው። እንደዚህ አይነት ትምህርቶች፣ እንደዚህ አይነት ስልጠናዎች ስትወስድ አእምሮ ገብቶ የማያውቁ ሀሳቦች መግባት ይጀምራሉ። አእምሮ ገብቶ የማያውቁ ሀሳቦች ሲገቡ ስፍት ይላል ዓለም። ካልሆነ ጥብብ ነው የሚለው፣ ጭንቅንቅ ነው የሚለው። መጽሐፍ ወስደህ ታነባለህ። ጊዜ ይፈጃል፣ ጊዜ ይፈጃል። ወር ሊፈጅ ይችላል፣ አመት ሊፈጅ ይችላል። ከአመት በኋላ ግን ትቀይራለህ። ካልጀመርክ ግን የዛሬ አንድ አመትም እዛው ነህ። ህልም በወር ሊሳካ ይችላል። ወር ብትሰራ ማለፉ አይቀርም፣ ባትሰራ ማለፉ አይቀርም። ስለዚህ አምና አልተቀየርኩም፣ ያለፈው 5 ዓመት አልተቀየርኩም፣ የሚቀጥለው አመት ግን ሳልቀየር አልሄድም ማለት አለብህ። ስለዚህ እንዴት ነው የምቀየረው? ማላውቀው ነገር ማወቅ አለብኝ። ስለዚህ እንደዚህ ስልጠና ትወስዳለህ፣ መጽሐፍ ታነባለህ፣ ዩቲዩብህን ከወሬ፣ ከሀሜት፣ ከምቀኝነት ምናምን አጽድተህ ታመጣዋለህ። ወዴት ነው የምታመጣው? የሚያሳድግህ፣ የሚቀይርህ፣ የሚያሻሽልህ፣ ሂድ የሚልህ፣ እደግ የሚልህ፣ ጠንክር የሚልህ፣ በርታ የሚልህ ጓደኞች ትመርጣለህ። አዳዲስ የሚያድጉ፣ የሚያሸንፉ፣ ስታያቸው የሚያበረቱ፣ ሲያዩ የምታበረታቸው። ኔትወርክህን ትቀይራለህ፣ ውሎህን ትቀይራለህ፣ የምትሄድበት ቦታ ትቀይራለህ። ጥናት ስላችሁ መጽሐፍ ማንበብ ብቻ አይደለም። መጽሐፍ ማንበብ አለበት፣ ዩቲዩብ ማየት አለበት፣ ስልጠና መውሰድ አለበት። ግን እሱ ብቻ ሳይሆን ውሎህን ከነማን ጋር ትውላለህ? ምን ታነባለህ? ምን ሀሳብ አእምሮ ጥናት ስላችሁ አእምሮህን የሚመገበው ምግብ ማለት ነው። አእምሮህን የሚቻልበት፣ የሚሆንበት፣ የሚሳካበት ታጠናለህ። That's number one። Terror barrier የምታፈርሰው፣ የአእምሮ ግድግዳ የምታፈርሰው ጥናት ነው። ስታጠና እየተሸረሸረ የሚያስፈራህ የነበረ normally የሆነ ያስፈራል፣ ህልምህ ያስፈራል። ባይሳካስ ባይሆን ግን የሚሳካበት የሚሆንበት ስታጠና ምንም ብትፈጠር ምንም ማሳካት አይቀርም። You study, that's one። ሁለተኛ ደግሞ ከጥናት አልፎ ምን አለ? መጋፈጥ። እየፈራህ ትገባበታለህ። የሆነ ስራ ትፈልጋለህ፣ አይቀበሉኝም ብለህ ነው የምትፈራው። ግን ከነ ፍራቻ ትሄዳለህና apply ታደርጋለህ፣ CV ህን ታስገባለህ፣ ትደውልላቸዋለህ፣ ትጠይቃቸዋለህ። No ብለውሃል፣ ግን ሁለተኛ ትጠይቃቸዋለህ፣ ሶስተኛ ትጠይቃቸዋለህ። የሆነ ባንክ አይ ለእኔ እኮ ለሌላ ሰው ያልሰጡ ለእኔ አይሰጡኝም ብለህ ነው የምታስበው፣ ግን ትሄዳለህ፣ ትጠይቃለህ። የሆነ የሚያግዝህ ሰው አለ፣ ትጠይቃለህ። አሁን ገና ለመጠየቅ ስትሄድ አእምሮህ ምን ነው የሚልህ? አረ አይሆንም፣ ተው፣ አዲስ ዓመት በኋላ ሊሆን ይችላል፣ አሁን አይሆንም፣ አትጠይቅ፣ አይሆንም፣ እሺ አይሉም፣ አይቀበሉም፣ አይረዱህም። ባለፈ ጠይቀህ ምን አገኘህ? ምንም አላገኘህም። ስለዚህ ለምን ትጠይቃለህ? የማይሆንልህ ዝም ብለህ ደግሞ ለምን አትተኛበትም? ዘና በልበት። እንዴ አዲስ ቲክቶክ ይወጣልህ። No, no, no፣ መጋፈጥ። በጣም ቆንጆ የሆነ example የማስታውሰው ይህ መጋፈጥ ምንድን ነው? ዋና ነው። ዋና ለመጀመሪያ ጊዜ ለመማር ስሄድ ማለት ነው፣ እኔ ዋና አልችልም። ስለዚህ በመዋኛው እየገባሁ ነው ለመዋኘት ማለት ነው።
እና ውሃው ብረት አለ አይደለም የሚያዝ መዋኛ ላይ፣ ብረቷ እንደዚህ ብዬ ነው የምሄደው። ውሃው እዚህ ጋር ነው እኮ፣ ልጅ ያለሁ ማለት ነው። ልጅ ያለሁ። ከዛ የዋና አስተማሪው መጣ፣ ና ዳዊት ምን ነው የምትሰራው አለኝ። ከዛ ቤት ወሰደኝ። በዚህ ጋር በሚደርስ 3 ሜትር ርቀት ባለው ወሰደኝና ዝለል አለኝ። እንዴ አልኩት። እንዴ ብዬ ሳልጨርስ ገፋኝ እና እዛ ውስጥ እና ላይ ሳይ ጨዋታ ይዘዋል። እኔ ያወጣኛል ብዬ ነው። እና ጨዋታ ይዘዋል ከሌላ ልጆች ምናምን። ከዛ አማራጭ እንደሌለኝ ገባኝ። ስለዚህ ሁሉ እጆቼና እግሮቼ መተባበር ጀመሩ ማለት ነው። እና እንደምንም ብዬ ስወጣ እንደ normal ጎበዝ ብሎ አስወጣኝ ማለት ነው። ከዛ ደግሞ ሁለተኛ ድገም አለኝ። ማለት ደግመህ ዝለል እንዴ ስለው ገፋኝ። ሶስተኛም እንደሱ ሊገፋኝ ሲል በቃ መጋፋቴ ስለማይቀር እየተንቀጠቀጥኩ ገባሁ ማለት ነው። አሁን ተዋበ ዋና አይደለም የሚያስተምረኝ የነበረ፣ ፍራቻዬን እንድጋፈጥ ማለት አለ። ቤት ሆነህ የምትሰማው አለ፣ ውሃ ሰው ይወስዳል፣ ይገድላል፣ እንደዚህ ያደርግሃል፣ ጠጥቶ ሞተ ምናምን ነው የምትሰማው። እና እዛ ገንዳ ላይ ስትደርስ ሙሉ ሰውን እምቢ እምቢ አልሄድም፣ ሂድ ከፈለግስ ነው የሚለው። አሁን ተዋበን ምን ነው ገፍቶ አስገባኝ። ሲያስገባኝ ለቀቀ ፍራቻው። እንደምንፈራው አይደለም። ከዛ አስተማረኝ። ከዛ ዋና ለመማር ዝግጁ ነበርኩ። ፍራቻው ሲጠፋ፣ ውሸቱ ሲጠፋ፣ ፍራቻ ምንድን ነው? Fear, false evidence appearing real። ፍራቻ ማለት በቃ በውስጥ አይሆንልኝም፣ አይሳካልኝም፣ ብጀምር ከስራለሁ ምናምን ብለህ እዚህ ጋር የምታከማቸው ውሸት ነው። ከሳምንት በኋላ ደግሞ ምን አለ፣ የ3 ሜትር መዝለያ አለና ሂድ እዛ ላይ ውጣና ዝለል አለኝ። እንዴ አልኩት። እንዴ የታወቀ ነው፣ ካልዘለልክ ያዘልሃል። ስለዚህ ሄድኩ። ምን አለኝ፣ እንደዚህ ቀጥ ብለህ ነው የምትዘለው፣ እንደዚህ ብለህ ቀጥ ብለህ ነው የምትዘለው አለ። እጅህ እንደዚህ የምታደርገው፣ እግርህ እንደዚህ ካደረግከው እዚህና እዚህ ይልጥሃል ምናምን አለኝ። እሺ ብዬ በስንት መከራ ማለት ነው ብዬ በስንት መከራ ዘለልኩ። ስዘል ግን እንደዚህ ብዬ ነው የዘለልኩ። ይሄ ሁሉ ሙሉ በጣም ኃይለኛ ነው። ውሃ ሲመታ ጥፊ ነው፣ ጥፊ ማንም አይገልጸውም። ጥፊ በጣም አመመኝ ምናምን ገብቼ ወጣሁ። ስወጣ ያልኩት ምንድን ነው፣ እንደገና ልድገም፣ እንደምትፈራው አይደለም ስታደርገው፣ መጀመሪያ እንደምትፈራው አይደለም። ከዛ ሁለተኛ ደገምኩ፣ ሶስት፣ ሙሉ ቀን በቃ እኔን ሌላ የሚማሩን ነበረ፣ እየሄድን እንደዚህ ብለን እየዘለልን ቤት ስገባ ሙሉ ፊቴ ቲማቲም ነው የመሰለው። ውሃው እየመታ እየመታ ግን ምን ሆነ? በቃ ፍራቻው ለቀቀ። ፍራቻው ስትለቅ perfect አትዘላም፣ ግን ፍራቻ ስለሌለ ትዘላለህ ትዘላለህ። ከዛ በቃ perfect መዝለል ጀምራለህ፣ ወደፊት መዝለል ጀምራለህ። ፍራቻው ይለቃል። አእምሮ ፍራቻ ከልጅነት ጀምሮ ውሃ ይገድላል፣ ስራ የለም፣ እኛ ድሃ ነን፣ አንችልም፣ ብትጀምር አይሆንም፣ ኢኮኖሚው ከባድ፣ ሙሉ ቀን የምትሰማው አለ። ይሄ ሁሉ ይከማቻል። X ይባላል። የምታስበው ስለ እሱ ነው፣ የምትጨነቀው እሱ ነው። ከእሱ ውጭ ዓለም ያለ አይመስልም። ይሄ ነው bondage የሚባለው። ማሰብ ስትጀምር reason ያልፍልኛል፣ ይሆንልኛል። ከዛ conflict፣ ሁለቱ paradigm ይጋጫሉ። የመጨረሻ ልትሄድ ስትል፣ በጥሰህ ልትወጣ ስትል በጣም ትፈራለህ። ግን እየፈራህ ትጠይቃለህ፣ እየፈራህ ትሞክራለህ፣ እየፈራህ ትነሳለህ። መተኛት እየፈለግክ ትነሳለህ። እምቢ ይሉኛል እያልክ ትጠይቃለህ። Proposal ትጽፋለህ፣ ትጠይቃለህ፣ ትሄዳለህ፣ ትሄዳለህ። በተደጋጋሚ ስትበጥሰው ማንኛውም በዚህ ዓለም ያሳካ መጀመሪያ ሲዘል፣ መጀመሪያ ስትዘል ፈርተዋል። ማንኛውም ታምር የሰራ ሰው ሲጀምር ፈርተዋል፣ ተጨንቀዋል። ገንዘቡ ከየት ይመጣል? ሰው ከየት ይመጣል? ማን ይደግፈኛል? ማን ይረዳኛል? እንዴት ይሆንልኛል? ጨረቃ እኮ ሄደናል የሰው ልጆች። በተደጋጋሚ ፍራቻህን ስታጋፍጥ፣ ያሸነፉ ሰዎች ስትሰማ፣ አንተም ስትሄድ፣ ስትጠይቅ፣ ስትሞክር፣ አንድ ቀን ስትነሳ የት ትገባለህ? Freedom። Freedom ስትገባ ምን ነው የምታስበው? እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ችግር ሲመጣ ይሄ ችግር እጠነክርበታለሁ። ፈተና ሲመጣ ይሄ ፈተና እጠነክርበታለሁ፣ አድግበታለሁ፣ እሻሻልበታለሁ፣ እበረታበታለሁ። ይሄ ፈተና የመጣ ለእኔ ሊያጠነክረኝ ነው።
በችግር በርትታችሁ ታውቃላችሁ አይደለ? በፈተና ጠንክራችሁ ታውቃላችሁ አይደለ? ይሄ ፈተና መጣ፣ ፈተና መጣ፣ ልንፈተን ነው፣ ሊከብደን ነው፣ ግን እናልፈዋለን። ምክንያቱ አሸናፊ ሰዎች ያሸንፋሉ። ስለዚህ የሆነ ሰዓት የምታስበው ህልሜ ይቻላል ነው፣ የምታስበው ይሆንልኛል ነው፣ የምታስበው ይሻገራል ነው። ስሜቱ እሱ ነው። ጠዋት መተኛት ያማረ መነሳት ነው። ስትሄድ መስራት ነው፣ መጠየቅ ነው። በቃ እምቢ እንደሚልህ እርግጠኛ የሆንክ ትሄዳለህና ጠይቃለህና yes ይዘህ ትመለሳለህ። እምቢ ቢሎ አንተ እምቢ ያልከኝ እንጂ yes ኤን አገኛለሁ። ይሄ ልብህ ይገባል። ልብህ ሲገባ በልብህ አምናል። በልብህ ያመንከው መሆን አለበት። እምነት ስትሰራ፣ ራስህ ላይ ስትሰራ ታምናለህ፣ እንደሚያልፍልህ ታምናለህ፣ እንደሚሳካልህ ታምናለህ። ስታምን በቃ እምነት ነው። እኔ አሸናፊ ነኝ፣ እኔ ሀብታም ነኝ። በቃ ስታምን በዚህ ሆኖ በዛ ሆኖ መሆን አለበት። ይሄ ነው ነፃነት የሚባለው። አሁን የምታስበው ምንድን ነው? Y የምታምነው ሁለንትና action ህ የምታገኘው ደስ ይላል። ነገር ግን እድገት አያልቅም። ስለዚህ ሌላ ደግሞ ይታያል። Z የተሻለ፣ ምክንያቱም አእምሮ ትልቅ ህልም ካላገኘ ምን ነው ማሰብ የሚጀምረው? ወቅታዊ ችግሮች፣ ተማሪ ያማራል፣ ሀብታም ያማራል፣ ድሃ ያማራል። አእምሮ እረፍት ካገኘ ስራው ምን ነው የሚሆነው? ማማረር፣ እነዚህ እነዚህ ነው። ስራ ካለው ግን ተነስቶ ምን እናድርግ፣ የት እንሂድ፣ እንሳካ፣ ህልም ያለው ሰው ያድጋል። ስለዚህ Y አግኝተሃል፣ ግን ከዛ ደግሞ ምን አለ? Z አለ። ስለዚህ process ደግሞ አለ። ግን አሁን ቀላል ነው፣ ምክንያቱ you have an understanding፣ እንዴት እንደሚሰራ ታውቀዋለህ። አንዴ ለውጥ አይተኸዋል። የመጀመሪያ ለውጥ ካደረጋት ሁለተኛ መለወጥ ቀላል ነው። ሶስተኛ ይቀላል፣ አራተኛ ይቀላል። ነገሮቹ አይደለም የሚቀሉ፣ አንተ ትጠነክራለህ፣ አንተ ትበረታለህ፣ አንተ የማሸነፍ ምስጢር ይገባሃል። እነዚህ ናቸው አራት የለውጥ ሂደቶች። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።